ሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድ የሪሚዳ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላ እኔ ሰላም ነኝ። እናንተ እንዴት ናችሁ? አላህ ሀገራችንንም ቤተሰቦቻችንንም ሰላም ያደርግልን። ዱዓ አድርጉ በያላችሁበት። ዛሬ ይዤ የመጣሁት ሀቂቃ በጣም ሚንበር ቲቪ ላይ የኔ መንገድ በሚለው ፕሮግራም እከታተላለሁኝ ሁሌም እና ወደ ከክርስትና ወደ ተፈጠሩበት እምነት ወደ እስልምና የመጡ እህት ወንድሞቻችን ያሳለፉት ከባድ ፈተና challenge ሀቂቀተን ራሴን እንድጠይቅ ነው የሚያደርገኝ። እናንተስ ትከታተላላችሁ ወይ? ስትከታተሉስ እኔ ብሆን ይሄንን challenge ማለፍ እችል ነበር ወይ ብላችሁ ታውቃላችሁ ወይ? እኔ በጣም በቃ እነሱን ስሰማ እነሱን ሳዳምጥ በጣም ነው ያኔ ያሳለፉት ነገር እኔ እንጃ ሱብሓነላህ ከአላህ ነው። በእርግጥ አላህ ጽናቱን ብርታቱን ሰጣቸው። ለዛ ነው እንጂ እንደ ሰው ቢሆን ሸይጣን ተጨምሮበት ያንን ነገር አልፈው እዚህ ደረጃ ደርሰው ትናንት እንዲህ ነበር ብለው ለማውራት እራሱ አይበቁም ነበር። ያው ሰዎች በጣም ደካሞች ነን፣ በትንሽ ነገር እንታለላለን። የበለጠ ማለት ነው እስልምናችን ከምንም በላይ ውድ ነው አውቃለሁ። ግን እነሱን ስሰማ የበለጠ ለእስልምና ያለኝ ቦታና በቃ እስልምናችን ምን ያክል ውድ እንደሆነ እረዳለሁኝ። በቃ ያኔ ሱብሓነላህ አንድ ሰው በተቅዋ ትክክለኛ ተቅዋ ካለው፣ ለአላህ ሁለ ነገሩን ከሰጠ፣ ለአላህ ብሎ የሚደርስበትን ችግር ሁሉ በስቃዩን ካለፈ መጨረሻ ላይ የተሻለ ህይወት እንደሚኖር እናውቃለን። ግን ደግሞ በተግባር ስናይ የበለጠ ኢማናችን ይጨምራልና እኔ በጣም ነው የሚገረመው በእነሱ። ሚንበር ቲቪ ላይ ያው አብዛኞቻችሁ ትከታተላላችሁ ብዬ አስባለሁኝ። ተከታተሏቸው። የእኔ መንገድ በሚለው ፕሮግራም ያው ሚንበር ቲቪ ብዙ ፕሮግራሞች ነው የሚለቁት። የእኔ መንገድ የሚለው ግን አያልፈኝም። ሀቂቀተን ሌሎቹን ብዙም ባልከታተልም ከእነሱ ብዙ የምንወስደው ትምህርት አለ። ትናንትና ያዳመጥኩት የበፊት ስሙ መሰለ መሰለኝ፣ የአሁን ስሙ ደግሞ መሐመድ የሚባለው ልጅ ሀቂቃ የህይወት ታሪኩ በልጅነት እድሜው ነው እስልምናን የተቀበለው። ቤተሰቦቹ ሁሉም ክርስቲያኖች ናቸው፣ አንድም ሙስሊም የለም። በአስራዎቹ እድሜ ገና በትምህርት ላይ ባለበት ደረጃ ላይ እስልምናን አላህ ወፈቀው። ከዛ በኋላ ግን የደረሰበት challenge፣ የደረሰበት ፈተና፣ ችግር፣ መደብደብ፣ መሰቃየት፣ መራብ፣ መጠማት፣ ከቤት መውጣት፣ ጎዳና ማደር፣ በቃ ይሄ ሁሉ የሚያደርገው ለእስልምና ብሎ ነው። ይሄን ስትሰሙ እኔ እንጃ ሀቂቃ እምባዬን መቆጣጠር ነው የሚያቅተኝ ማለት ነው። ያኔ ደስታ ምን ያክል ለአላህ ያለው ተቅዋ በአላህ ላይ ማለት ነው። አስባችሁታል? ድኑ በደንብ እኮ አልገባቸውም። ምናልባት አንዳንዶች በደንብ አንብበው በደንብ ገብቷቸው እስልምናን የሚቀበሉ አሉ። አንዳንዶች ደግሞ በቃ አላህ ድንገት ይመራቸውና በደንብ ሳያውቁትም ይገባሉ። ግን እንደዛ ሆነው እንኳ እኛ ድኑ እንኳ በደንብ ተረድተን አውቀው ነው እኮ በትንሽ ነገር ትንሽ ነገር ያታልለናል። ትንሽ ፈተና ሲገጥመን እንፍረከረካለን። ማለት ለምሳሌ ትንንሽ መክሩም የተጠላ ነገር፣ ሐራም ነገር የተባሉ ነገር እንደው ከድናችንም ማለት ወይ የማያከፍር እንኳ ቢሆን ማለት ነው፣ የማያከፍር ስራ ሆኖ ግን ሐራም የሆነ ነገር ለዱንያ ብለን እኮ ያንን ነገር መተው ማንችል ነን አብዛኛዎቻችን ወይም አንዳንዶቻችን ማለት ይቻላል። ያው በሀገራችን ላይ እንደምታውቁት በእስልምና ያኔ እስልምና በጣም ብዙ ነገር የተገፋ ነው። ከ elementary ጀምሮ ሂጃብ እየተሰበሰበ የሚቃጠልበት ነበር። ከዛስ ለምሳሌ ሂጃባችንን ብለን አይ ትምህርት አንገባም ያልንበት አለ? የለም። ከፍ ስንል ኮሌጅ አካባቢ ኒቃብ የለበሰ ግቢ አይገቡም። እኔ አውቃለሁ በኒቃባቸውም ጸንተው አይ ትምህርቱ ይቀራል እንጂ ኒቃባችንን አናወርድም ያሉ፣ ኒቃባቸውንም ደግሞ አውልቀው ትምህርታቸውን የቀጠሉ ብዙ አሉ፣ የማውቃቸው እኔ ማለት ነው በአካል። እና በጣም ነው ኢማንን ይፈታተናል። ትንንሽ challenge ኦችን ማለፍ አንችልም።
ለምሳሌ ስራ ሊሆን ይችላል። እኛ ጠለብ ሳንሆን ወይም ቪዛ ሳንሆን ስራ እንሄዳለን። እዛ ቤት ወይ ሽሻ ያጨሳሉ። ያን ሽሻ መስራት ሊሆን ይችላል። አቀጣጥልኝ ለሽሻ ክሰል ሊሆን ይችላል። የሲጃራ እቃ ማጠብ፣ ለሲጃራ ወላ አምጪ ምናምን፣ ማንኛውም ነገር ላይ ያኔ ሐላል ያልሆነ ነገር ላይ እስከተባበርን ድረስ እኛም ተጠያቂ ነን። በሚሰራው ሐራም ነገር ላይ እኛም ተጠያቂ ነን። ግን ምን እናስባለን? አይ ይሄን ስራ ጥዬ ብሄድ እና ይሄን ስራ ጥዬ ብሄድ፣ በመካከል አቋርጦኝ ነው ይቅርታ፣ ሌላ ስራ ላናገኝ እንችላለን፣ ስራ የለም አሁን ሰዓት በሚል ምክንያት ማለት ነው፣ ተልካሻ ምክንያት። ሱብሓነላህ ይመስለናል እንጂ እኮ አላህ ከጻፈልን ውጭ ምንም እርዚቅ አናገኝም። አላህ የጻፈልንንም እርዚቅ ደግሞ የትም ማንም አይገባበትም፣ አናጣውም። ሐቂቃ ማለት ነው። እኔ በራሴ የጀረብኩት ነገር አለ። ያኔ አንድን ነገር ያለምንም ምክንያት እንደው ለአላህ ብለን አንተውም ያንን ስራ፣ አላህ ከዛ የተሻለ ስራና ከነዛ ሰዎች የተሻሉ ጥሩ ሰዎች ቢሰጠን እንጂ። ለምሳሌ የገባንበት ስራ ጥሩ ሰዎች ሊሆኑ ይችላሉ፣ መልካም ሰዎች ናቸው በሁሉም ነገር። ግን ሽሻ እንድታቀጣጥይላት፣ ሽሻ እንድታቀርቢላት፣ ሽሻ እንድትሰሪላት የምታዝሽ ከሆነ በቃ እሷ ጥሩ ስለሆነች ብለን ብንቀመጥ ማለት ነው፣ ሐራምነቱን እያወቅን ብንቀመጥ ምናልባት ያቺ ሴትዮ አላህ ይቀይራትና መጥፎ ትሆንና በቃ በሌላ ምክንያት ልታስወጣን ትችላለች ከቤቷ። ግን ጥሩ ብትሆንም ደግሞ አላህ ያልፈቀደውን ነገር እንድትተባበሪያት፣ ራሷን ችላ ከሰራች okay፣ ግን እንድትተባበሪያት አብረሻት እንድትሰሪ ካዘዘችሽ ምንም ጥሩ ብትሆንም ከአላህ ትዕዛዝ አይበልጥም የእሷ ጥሩነት አይደለም። ስለዚህ ጥለነው እንሂድ። አላህ ከነሱ ደግሞ የተሻለ በሁሉም ነገር ሱስ የሌለባቸው ጥሩዎችን ይሰጠናል። ግን ማለት እንደ ምሳሌ ነው ይሄን ያመጣሁት፣ እዚህ ጋር ፈተዋ እያሰጠኋችሁ ሳይሆን ምሳሌ ነው። በቃ እኛ ትንንሿን ነገር እንኳን ማለፍ ያቅተናል። በቃ ያን ትንሹን ነገር ካለፍነው የሆነ የዱንያ ጥቅማችን ትንሽ ነገር እናጣለን፣ የሆነ እንሰቃያለን። ስቃይ ደረጃ እንኳን እኮ ሳንደርስ ነው የሆነ ትንሽ ነገር ይጎልብናል ብለን የምንሰጋና ነገር የምናደርግነን። የእነሱ ፈተና ግን ወዲያው እስልምናን ተቀብለው የሚጠብቃቸው ፈተና ነው። በቃ ሱብሓነላህ፣ እስልምናን እንደተቀበሉ እኮ የሆነ ድሎት ምናምን አይደለም። መራብ አለ፣ ከቤተሰብ መገፋት አለ፣ እየተከታተሉ ያሰቃዩቸዋል። በኢኮኖሚ ከቤተሰብ ጋር የነበሩ በተለይ ተማሪ ሆነው ራሳቸውን ሳይችሉ ከዛ በኋላ ከባድ ነው የሚያሳልፉት ነገር። እና ያንን ብርታት አላህ በእርግጥ ሰጥቷቸዋል። ከአላህ ነው ሁሉም ነገር። አላህ ሲያበረታ ማንም ሊያንበረክክ አይችልም። ዋናው ነገር እሱ ነው። እና ከነሱ ብዙ ነገር መማር እንችላለን፣ ብዙ ነገር ማለት ነው። እኔስ ነገ፣ ምክንያቱም ነገ ብዙ የሚገጥመን challenge ይኖራል። አሁን እዚህ ሀገር እንዳለ ነው አይደለም፣ ነገ ሀገር መግባት አለ። ኒቃብ እዚህ ለብሰን ይሆናል፣ እዚህ ለብሰናል። አገር ስንሄድ አብዛኛዎቹ እህቶች እዚህ የለበሱ ኢትዮጵያ ሲሄዱ ይጥሉታል። እኔ አባቴ እንደዛ ሆኖኛል። ወይ ኒቃብ ለብሻለሁ ምናምን ስለው አይ አለ፣ እንደው በቀረብሽ አለኝ። ለምን ስለው እነ እንትና እኮ ብታይ የሆነ ላጥ እያደረጉ ነው የሚጥሉት፣ እነ እንትና እንደዚህ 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 ጥለውታል አለ ማለት ነው። እና ከባድ ነው ያንን ነገር ስትሰሙ። ኒቃብ ለብሰው የሚሰሩት ስራ በቃ ነጭ ኒቃቢስት የሚባል አይነት ስራ ማለት ነው። እና ብዙ ፈተናዎች ይገጥሙናል። ገና ኢትዮጵያ እንደገባን ከኤርፖርት ጀምሮ ማለት ነው። ያንን ነገር ለመቋቋም ራሳችን አዘጋጅተነዋል። ከእነዚህ ከሰለምት እህት ወንድሞቻችን እኛ የምንማረው ምን አለ? ብዙ ነገር እንማራለን። ስለዚህ እህቶቼ ወንድሞቼ፣ በእስልምናው ላይ ከበፊቱ ጀምረን የነበርን የተወለድን ያደግን ማለት ነው፣ ለትንንሽ challenge ኦች መፍረክረክ የለብንም። ለትንንሽ ፈተናዎች፣ በድናችን የሚመጡ ፈተናዎች ማለት ነው። በጣም ብዙ ፈተናዎች አሉ በሀገራችን ላይ በተለይ ማለት ነው። ስለዚህ ከነዚህ ከእህት ከወንድሞቻችን ከእስልምና ወደ ከክርስትና ወደ ተፈጠሩበት እምነት፣ ወደ ትክክለኛው እምነት ወደ እስልምና የመጡ እህት ወንድሞቻችን ያሳለፉትን የህይወት ታሪክ የሚነግሩን እኛ በእነሱ አይነት የሚገጥሙን ትንሽ ፈተናዎች፣ ትንንሽ ችግሮች በጣም ቀላል እንደሆኑ እነዛ ማለፍ አለብን። ከእነሱ ብዙ ነገር መማር እንችላለን። እኔ ብዙ ነገር ነው ከእነሱ የምማረው፣ ግን ተግባር ያድርገን ነው ዋናው ነገር፣ የምንተገብር ያድርገን። በትንሽ ነገር መታለል የለብንም። ማንኛውም ነገር በሉት ማንኛውም ነገር ለእኛ የተከተበ ወይም የተጻፈልን ነው። አላህ ከጻፈልን ውጭ የሚሆን ነገር የለም። ብንሰራም ሰበቡን ነው እያደረስን ያለ ነው እንጂ አላህ ካልጻፈልን እዛ ስራ ላይም አንደርስም። ግን ደግሞ የአቅማችንን ያክል መትጋት አለብን፣ መሞከር መስራት አለብን። ያ ሁሉ ሰበብ ነው። ስለዚህ ርዚቅን በእኛ ስራ ብቻ የምንሰበስበው የምናመጣው ይመስል አላህ ከከለከለብን ቦታ መገኘት የለብንም። ሚንበር ቲቪ ያው ቀጣይ ሁለተኛው ይቀጥላል ብለዋል። ተከታተሉ።